ከጥንት ጀምሮ ህልሞች የመማረክና የማወቅ ጉጉትን ይፈጥራሉ። እንዲያውም ህልሞች በመጽሐፍ ቅዱስ ውስጥ ከየትኛውም መለኮታዊ የሐሳብ ልውውጥ የበለጠ ተጠቅሰዋል። ራእዮችን፣ መላእክትን ወይም አማልክን በቀጥታ ለሰዎች የሚናገሩ ናቸው። በዚህ ቪዲዮ ውስጥ እግዚአብሔር በሕይወታችሁ ላይ መጠራቱን የሚያመለክቱ 12 ህልሞችን እንቃኛለን። ቁጥር 1፣ መጽሐፍ ቅዱስ መቀበል። ብዙ ጊዜ በህልም መጽሐፍ ቅዱሶችን ወይም ጥቅልሎችን ስትቀበል እግዚአብሔር ቃሉን አደራ ሰጥቶሃል ማለት ነው። ይህ ማለት መልእክቱን ወይም ቃሉን እንድትሰብክ እየጠራ ነው። ይህ ማለት ለአገልግሎቱ እያዘጋጀ ነው ማለት ነው። መጽሐፍ ቅዱስ በሮሜ 10 ቁጥር 15 ላይ እንደሚናገረው የምስራቹን የሚሰብኩ እግሮች እንዴት ያማሩ ናቸው። ስለዚህ ብዙ ጊዜ ይሄን ህልም ካየ እግዚአብሔር ላንተ የተለየ እቅድ እንዳለው እወቅ። ቁጥር 2፣ ስብከት። ብዙ ጊዜ ወንጌልን ስለ መስበክ ወይም ስለ ማካፈል ህልም ስታስብ እግዚአብሔር ለአገልግሎት ጠርቶ ሊሆን እንደሚችል ምልክት ነው። ምልክቱን እንድታሰራጭና ለሌሎችም እንድታደርስ ይፈልጋል። ሮሜ 10 ቁጥር 15 እንደሚለው ሰው ካልተላኩ እንዴት ሊሰብክ ይችላል? የምስራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው ተብሎ እንደተጻፈ እግዚአብሔር ለጠራ ሥራ ራስህን ለማዘጋጀት ይሄን ጊዜ ውሰድ። ቁጥር 3፣ መላእክት። በዕብራውያን መጽሐፍ መሠረት እግዚአብሔር የመዳን ጸጉር የሆኑትን የሚያገለግሉ መናፍስትን ይልካል። መላእክትን በሕልም ውስጥ በተደጋጋሚ የምታዩ ከሆነ ይህ ማለት ከሰማያዊ ዓለም ጋር መለኮታዊ ግንኙነት እየገጠማችሁ ነው ማለት ነው። ይህ በእውነት እግዚአብሔር እንደሚልክ የሚያሳይ አስደናቂ ምልክት ነው። መለኮታዊ አገልግሎት እንዲሰጡ ወደ አንተ የላካቸው መልእክተኞች፣ መልአክ የሚለው ቃል መልእክተኛ ማለት ነው። ስለዚህ ለሚሰጡ መልእክት ሁሉ ትኩረት መስጠት አለብህ። እናም ጌታ የበለጠ ግንዛቤ እንዲሰጥ ለምነው። መጽሐፍ ቅዱስ ዲያብሎስ ራሱ ወደ ብርሃን መልአክም ሊለወጥ እንደሚችል አስታውስ። ነገር ግን መላእክቶቹ በቃሉ ውስጥ ካሉት የእግዚአብሔር ተስፋዎች ጋር የሚስማሙ ከሆነ ያ እግዚአብሔር ለእርሶ እየተናገረ መሆኑን የሚያሳይ ምልክት ይሆናል። ቁጥር 4፣ የቅባት ዘይት። በእግዚአብሔር ሰው ወይም ፓስተር በዘይት ሲቀባ ህልም ስታየው ጌታ ቅባቱን ባንተ ላይ እንደሚያፈስ የሚያሳይ ምልክት ነው። ይህ ማለት እርሶን በስሙ ታላላቅ ስራዎችን ለመስራት ወደ ዓለም ሊልኮ እያዘጋጀ ነው። ልክ በመዝሙር 133 ቁጥር 2 ላይ በራሱ ላይ እንደፈሰሰ በአሮን ጢም ላይ በቀሚሱም አንገት ላይ እንደፈሰሰ የክብር ዘይት ነው። ስለዚህ በእግዚአብሔር ዕቅድ እመኑ እና አስደናቂ ነገሮችን እንድትሰሩ በመቀባቱ እያስታጠቃችሁ እንደሆነ እወቁ። ቁጥር 5፣ ሰባኪ ወይም አማካሪ። ደጋግመህ የምታልመው በእግዚአብሔር ሰው ስትማር ከሆነ እግዚአብሔር ለአገልግሎት እያሰለጠነ ነው ማለት ነው። በሐዋርያት ሥራ 2 ቁጥር 17 ላይ እንደዚህ ይላል፣ በመጨረሻው ቀንም ይሆናል እግዚአብሔር መንፈሴን በሥጋ ለባሽ ሁሉ ላይ አፈሳለሁ ይላል። ጎበዞቻችሁም ራእይ ያያሉ፣ ሽማግሌዎቹም ሕልም ያልማሉ። በሕልም ውስጥ ለሚያስተምር ልዩ የእግዚአብሔር ወንድ ወይም ሴት ትኩረት ስጥ። በእውነተኛ ሕይወት የምታውቀው የእግዚአብሔር አገልጋይ ከሆነ እግዚአብሔር አንተን ለመምከር ወይም ለማስተማር ሊጠቀምባቸው እንደሚፈልግ ምልክት ሊሆን ይችላል። እግዚአብሔር ለአንተ የተለየ መልእክት ስላለው ትምህርቶቻቸውን ጠለቅ ብለህ ተመልከት እና ስለ አንድ የተወሰነ አገልጋይ ደጋግመህ የምታልመው ከሆነ እግዚአብሔር በዛው አካባቢ እንድታገለግል እንደጠራህ ምልክት ሊሆን ይችላል። ለምሳሌ በፈውስ ላይ የሚያተኩር አገልጋይ ብታውቁ እግዚአብሔር ወደ ፈውስ አገልግሎት እየጠራ ሊሆን ይችላል ማለት ነው። በተመሳሳይ በአብዛኛው ወንጌልን የሚሰብክ አገልጋይ ከሆነ እግዚአብሔር አንተንም ወደዚያ አካባቢ እየጠራ ነው ማለት ነው። ቁጥር 6፣ ለሌሎች የመጸለይ ህልም። በህልማችሁ ስለ ሌሎች ስትጸልዩ እና ተአምራት ሲፈጸሙ ስትመለከቱ በሐዋርያት ሥራ ቁጥር 17 እንደተጠቀሰው እግዚአብሔር መለኮታዊ ኃይልን ከላይ እንደሰጣቸው የሚያሳይ ግልጽ ምልክት ነው። እና አጋንንትን ማስወጣት በሌላ በኩል በህልም ብትጸልይ ወይም አጋንንትን የምታወጣ ከሆነ ነገር ግን ምላሽ የማትሰጥ ከሆነ ለአገልግሎት እንደተጠራ ያሳያል። ነገር ግን አሁንም በመንፈሳዊነት ደካማ ነህ።
መጽሐፍ ቅዱስ ጸሎትና ጾም የበለጠ ጠንካራ እንድንሆን ሊረዱን እንደሚችሉ ያሳስበናል። በዚህ ሁኔታ ራስህን ለጸሎትና ለጾም አብዝተህ ሰጥተህ እግዚአብሔር በበለጠ ኃይል እንዲያስታጥቅ ለምነው። ቁጥር 7፣ ዘውድ። በሕልም ዘውድ መልበስ እግዚአብሔር ወደ አመራር እየጠራ መሆኑን የሚያሳይ ምልክት ነው። ዘውዱ ንጉሣዊነትና ስልጣንን ይወክላል እና እግዚአብሔር ሌሎችን ወደ ዓላማ ለመምራት ምን እንደሚያስፈልግ እያሳየ ይሆናል። መጽሐፍ ቅዱስ በምሳሌ 8 ከቁጥር 15 እስከ 16 ነገሥታት በእኔ ይነግሣሉ፣ ገዢዎችም ፍትሕን ያዛሉ ይላል። አለቆች በእኔ ይገዛሉ፣ መኳንንትም የምድርም ዳኞች ሁሉ። ይህን ሕልም ካየ እግዚአብሔር እንደሚያምን እወቅ። ቁጥር 8፣ የዙፋን ክፍል ህልም። በዙፋን ክፍል ውስጥ እንደሆንክ ሕልም ካየ እድል ፈንታ በእግዚአብሔር ቤት ውስጥ ለማገልገል ተጠርታል። የዚህ ህልም አውድ ዮሐንስ የእግዚአብሔርን ሰማያዊ ዙፋን ክፍል ሲመለከት በራእይ መጽሐፍ ውስጥ ይገኛል። ይህ ህልም ዮሐንስ በእግዚአብሔር ፊት ለማገልገል እንደተጠራ ሁሉ እርሱን በተለየ መንገድ እንድታገለግሉት በእግዚአብሔር እንደተመረጣችሁ ማወቅ አለባችሁ። አንተም በተመሳሳይ መንገድ ለማገልገል ተጠርተሃል። ይህ ጥሪ ለእያንዳንዱ ግለሰብ የተለየ ሊመስል ይችላል። ነገር ግን ብዙውን ጊዜ ለእግዚአብሔር ነገር ጥልቅ ቁርጠኝነት፣ ሁሉንም ነገር ለመተውና ሌሎችን ለማገልገል ጉጉትን ያካትታል። እንደዚህ አይነት ህልም ካየ ለማገልገል እንዴት እንደሚጠራ ለማወቅ የእግዚአብሔርን መመሪያ መፈለግ በጣም አስፈላጊ ነው። ቁጥር 9፣ የመስቀል ህልም። ሌላው እግዚአብሔር ወንጌላዊ እንድትሆን እየጠራ እንደሆነ የሚጠቁመው ህልም የመስቀል ህልም ነው። ይህ ህልም እግዚአብሔር የመዳንን ቃል እንድትሰብክና ሌሎችን ወደ ክርስቶስ እንድትመራ ይፈልጋል ማለት ሊሆን ይችላል። መስቀል የኢየሱስ መስዋዕትነትና ለእኛ ያለው ፍቅር ማለት ነው። እናም መስቀልን ካለምክ በአንደኛ ቆሮንጦስ ላይ እንደተገለጸው ያንን መልእክት ለማሰራጨት ተመርጠሃል ማለት ነው። የመስቀሉ መልእክት ለሚጠፉት ሞኝነት፣ ለኛ ለምንድን ግን የእግዚአብሔር ኃይል ነውና። ቁጥር 10፣ የድምፅ ህልም። አንድ ድምፅ ሲያናግር የሰማህበት ህልም አይተህ ታውቃለህ? ይህ ህልም እግዚአብሔር እየጠራ ለተወሰነ ዓላማ እንደሆነ ሊያመለክት ይችላል። ሆኖም ማስታወስ ያለብህ በጣም አስፈላጊው ነገር አንተን የተናገረው ድምፅና የተናገረው ድምፅ ምን አይነት ነው የሚለው ነው። ድምፁ በግልጽ የእግዚአብሔርን ቃል የሚጥስ ነገር ከተናገረ እንግዲህ የእግዚአብሔር ድምፅ ሊሆን አይችልም። ነገር ግን የተናገረ ድምፅ ከእግዚአብሔር ቃል ጋር የሚስማማ መመሪያ ከሰጠ ያ ድምፅ የእግዚአብሔር ድምፅ ነው። ድምፁ ወደ ዕጣ ፈንታ የሚመራ ከእግዚአብሔር የመጣ መልእክት ሊሆን ይችላል። ቁጥር 11፣ መሰላል። መሰላልን ማለም እግዚአብሔር ወደ ከፍተኛ መንፈሳዊ ደረጃ እየጠራ መሆኑን የሚያሳይ ምልክት ነው። ወደ ላይ እንድትወጣና ወደ እርሱ እንድትቀርብ ይፈልጋል። በማቴዎስ 6 ቁጥር 33 ላይ አስቀድመን የእግዚአብሔር መንግሥትና ጽድቁን እንድንፈልግ እናሳስባለን፣ እናም እነዚህ ሁሉ ይጨመሩልናልና። ጾምና ወደ እግዚአብሔር ቃል ጠለቅ ብለህ መግባት በመንፈሳዊ እንድታድግና መሰላል እንድትወጣ ይረዳል። በያዕቆብ 4:8 ላይ ወደ እግዚአብሔር ቅረቡ ወደ እናንተም ይቀርባል ይላል። ቁጥር 12 እና የመጨረሻው አሳ የማጥመድ ህልም ነው። በህልም ውስጥ አሳዎችን ማጥመድ በዘፈቀደ የሚከሰት አይደለም። እግዚአብሔርን፣ የእግዚአብሔርን ዝግጅት እንዲሁም የወንጌልን ማስፋፋት የሚያመለክት ነው። ኢየሱስ ተከተሉኝ ሰዎችን አጥማጆች እንድትሆኑ አድርጋችኋለሁ ያለውን አስታውስ። ከምሳሌዎቹ በአንዱ ወደ እግዚአብሔር መንግሥት የሚገቡትን የተለያዩ ሰዎችን ለማመልከትም አሳን ተጠቅሟል። ስለዚህ አሳ ለማጥመድ እያለምክ ከሆነ ምስራቹን ለሌሎች እንድታካፍል በሮችን ከፍቶልሃል የሚል የአምላክ መልእክት ሊሆን ይችላል።